بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. ኢንሻአላህ ዛሬ ደግሞ ከቆምንበት በመነሳት 84ኛውን ሐዲስ እናብራራለን። 84ኛው ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም እንደ ቀደምቶቹ ሐዲሶች ሁሉ አንድ ትልቅና ከባድ የሆነን ቁም ነገር ያስታውሱናል። ረሱል ዓለይሂ ሰላቱ ወሰላም የሰው ልጆች በዱንያ ሳሉ የሚሰሩት ስራና በተለይ ህይወታቸው ያሳለፉበት ነገር ብዙ ጊዜ መጨረሻቸው ላይም በዛው ላይ እንደሚሞቱ የሚጠቁሙበት ሐዲስ ነው። ኢማሙ ሙስሊም በዘገቡት ሐዲስ ታላቁ ሰሓቢይ ጃቢር ኢብን ዓብደላህ ረዲየላሁ ዐንሁ قال قال رسول الله صلى الله عليه وسلم፣ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ يبعث كل عبد على ما مات عليه، يبعث كل عبد على ما مات عليه። ያ ሱብሓነላህ፣ ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ምንድን ነው የሚሉት? አሕበቲ ፊላህ፣ ሁሉም ባሪያ ሁሉም ሰው አሉ በሞተበት ሁኔታ ላይ በሞተበት ስራ ላይ ይቀሰቀሳል አሉ። ሰውየው በህይወቱ ሲሰራው የነበረው ሱስ ሆኖበት የነበረው ቀልቡን ሲቀባት ሲያጠጣትና ሲያለማምዳት የነበረውን ነገር ነው መጨረሻ ላይ ሰውየው ያ ነገር ላይ የሚሞትበት። ኢብን ረጀብ ረሕመቱላሂ ዐለይሂ ሲናገሩ ምን አሉ? ሰውየው መጨረሻው አስከፊ፣ አሰቃቂ፣ መጥፎ የሆነ ሞት የሚሆንበት ምናልባትም ሰዎች ሳያውቁ በድብቅ በሚሰራው መጥፎ ስራ ሊሆን ይችላል። ወይ መጥፎ የሆነ ስራን እየሰራ ነው ደብቆ፣ ወይ ደግሞ መጥፎ የሆነን ነገር ፈልጎበትና የአላሁ ስብሓነሁ ወተዓላን ፍቅር የአላሁ ስብሓነሁ ወተዓላን ፊት ሳይፈልግበት ሰርቶ በመሆኑ ምናልባትም የሰውየው መጨረሻ እጅጉን አስከፊና መጥፎ ሊሆን ይችላል ነው። እንግዲህ አንድ ሰው በዱንያ ህይወቱ ወይም በዱንያ ህይወቱ ሳለ የሚሰራው መልካም ስራ ነው ነገ የውመል ቂያማ ነገ በዛኛው በአኺራ ዓለም መልካም የሆነ ኑሮ እንዲኖር ምክንያት የሚሆነው። ከዛም ከነዚህ ሁሉ ደግሞ ግንባር ቀደሙና የመጀመሪያው ኢስላምን ይዞ ሙጥኝ ማለት ነው። ያንን አላሁ ስብሓነሁ ወተዓላ ሰዎች እንዲመሰክሩና እንዲያምኑበት ያስቀመጠውን ላኢላሃ ኢለላህ የሚለውን የተውሂድ ቃል ይዞ ክርችም ያለ የሆነ እንደሆነ ነው። አላሁ ስብሓነሁ ወተዓላ እኛ በኢስላም ላይ ሆነን እንጂ እንዳንሞት አዞናል። አላሁ ስብሓነሁ ወተዓላ በሱረቱ አሊ ዕምራን ምንድን ነበር ያለው? ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲህ፣ እናንተ ምእመናኖች ሆይ አላህን ተገቢ የሆነውን ፍራቻ ፍሩት። አላሁ ስብሓነሁ ወተዓላን እውነተኛ ትክክለኛ የሚገባው የሆነውን ፍራቻ ፍሩት። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ እንደዚሁም ደግሞ ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ ብሎ አላሁ ስብሓነሁ ወተዓላ ይመክራል፣ ይገስጣል። አሕበቲ ፊላህ፣ ይህ ምክር ይህ መልእክት ለእያንዳንዳችን ነው። ወላሂ ሙስሊሞች ነን ብለን ዛሬ ላመን እንደሆኑ ሰዎች ኢስላም ላይ ሆናችሁ እንጂ እንዳትሞቱ፣ ላኢላሃ ኢለላህ የሚለውን ቃል ካስገኛችሁ በኋላ ያንን ቃል ይዛችሁ ሙጥኝ በሉ። ያ ላኢላሃ ኢለላህ የሚለው ቃል የሚያዛችሁን ነገር እርሱን የሚያካብቡ በርካታ የሆኑ መልካም ስራዎች አሉ። በረሱል ዓለይሂ ሰላቱ ወሰላም ማመን፣ መልካም ስራዎችን መስራት፣ ሰላትን መስገድ፣ ዘካን መስጠት፣ ከሪባ መቆጠብ፣ ከመጥፎ ነገሮች መቆጠብ፣ በአጠቃላይ እነዚህ ይሄ ያካበባቸው ነገሮች ናቸውና መስራት ያለብህን በመስራት መከልከል ደግሞ ካለብህ ተከልከል ነው። አላሁ ስብሓነሁ ወተዓላን ስናመልከው ደግሞ እስከ ሞት ነው አላህ ያለን አይደለም? ሱረቱል ሂጅር ላይ አላህ ምንድን ነው ያለው? ወዕቡድ ረበከ ሐታ የእትየከ ልየቂን፣ ጌታህን ሞት እስከሚመጣህ ድረስ ምን በለው ተገዛው ነው አላሁ ስብሓነሁ ወተዓላ።
አላሁ ስብሓነሁ ወተዓላ ደጋግ ባሮቹን በሰላት፣ በዘጋት፣ በዘካ፣ በመልካም ነገሮች ነው አደራ ያለው። ወአውሳኒ ቢሰላቲ ወዘካቲ ማ ዱምቱ ሐያ እንዳለው ሱረቱ መርየም ላይ። ኢዘን ሙእሚን የሆነ ሰው በሚሞትበት ጊዜ ሙእሚን ሆኖ ነው የሚሞተው። ትክክለኛ ሙእሚን የሆነ ሰው፣ አላሁ ስብሓነሁ ወተዓላን ጥርት አድርጎ የሚያመልክ የሆነ ሰው፣ አላሁ ስብሓነሁ ወተዓላን ብቻ ሙጥኝ ብሎ የያዘ የሆነ ሰው ሲሞት ሙእሚን ሆኖ የሚሞተው። አላህ ከነሱ ያድርግ። እንደዚሁ ደግሞ ወኢነል ካፊረ የሙቱ ካፊራ፣ ከሃዲ የሆነ ሰው በአብዛኛው ከሃዲ ሆኖ ይሞታል። አላሁ ስብሓነሁ ወተዓላ ያዘነለት ሰው ሲቀር ምናልባት መጨረሻ ላይ በአላሁ ስብሓነሁ ወተዓላ ፍቃድ ወደ መልካሙ መንገድ ሊመራ ይችላል። አልሙእሚኑ ፊ ዱንያ ወልአኺረቲ ሙእሚን ያሉ ሙጃሂድ ሲናገሩ ሙእሚን የሆነ ሰው በዱንያም በአኺራም ሙእሚን ነው አሉ። ወልካፊሩ ፊ ዱንያ ወልአኺራ ካፊር፣ ካፊር ደግሞ የሆነ ሰው በዱንያም በአኺራም ከሃዲ ነው ብለው ይናገራሉ። ለይስ የሚባሉ አንድ ታላቅ ታቢዒ ሲናገሩ ምን አሉ መሰላችሁ? ሙእሚን የሆነ ሰው ሙእሚን ሆኖ ሕያው ይሆናል፣ ሙእሚን ሆኖ ይሞታል አሉ። እንደዚሁ ደግሞ በአንጻሩ ካፊር የሆነ ሰው ካፊር ሆኖ ይኖራል፣ መጨረሻውም ካፊር ከሃዲ ሆኖ ይሞታል አሉ። ሙእሚኖች የአላሁ ስብሓነሁ ወተዓላን ረጃ የእርሱን ጀነት እየከጀሉ አላሁ ስብሓነሁ ወተዓላ ቃል የገባላቸውን ብስራት እየተበሰሩ ሞት ይመጣቸዋል። አላሁ ስብሓነሁ ወተዓላም ጀነት ያስገባቸዋል። በአንጻሩ ደግሞ ከሃዲያን እነዛ ካፊሮች እነዛ ሙናፊቆች አላህ ይጠብቀንና በዱንያ ሳሉ እጅጉን እጅጉን ምናልባት ሲያዩት ያማረ ሊሆን ይችላል ጊዜያዊ፣ ነገር ግን አሰቃቂ የሆነ ኑሮ ይኖራሉ። እንደገና መጨረሻ ላይ ነገ የውመል ቂያማ አላሁ ስብሓነሁ ወተዓላ አሳማሚ የሆነውን ቅጣት ይቀጣቸዋል። ያ ሱብሓነላህ። ጃቢር ኢብን ዓብደላህ በዚህ ሐዲስ ከረሱል ዓለይሂ ሰላቱ ወሰላም ይዘው ምንድነው የሚሉን? መን ማተ ዐላ ሸይኢን በዐተሁ አላሁ ዐለይህ፣ በአንድ ነገር ላይ የሞተ የሆነ ሰው አላሁ ስብሓነሁ ወተዓላ በዛው ስራው ላይ ሳለ ነገ የውመል ቂያማ ይቀሰቅሰዋል አሉ። ዩብዓሱ ኩሉ ዐብድን ዐላ ማ ማተ ዐለይህ፣ እያንዳንዱ ባሪያ በሞተበት ስራ ላይ ምን ይሆናል? ይቀሰቀሳል ነው። ሰውየው ሐጅ ላይ ዑምራ ላይ ሙሕሪም ሆኖ የሞተ የሆነ እንደሆነ ነገ የውመል ቂያማ አላሁ ስብሓነሁ ወተዓላ በዛው መልኩ ይቀሰቅሰዋል። ፈኢነሁ ዩብዓሱ የውመል ቂያመቲ ሙለቢያን፣ ነገ የውመል ቂያማ ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ ኢነል ሐምደ ወኒዕመተ ለከ ወልሙልክ ላ ሸሪከ ለከ ለበይክ እያለ ይቀሰቀሳል። ምንኛ የታደለ ሰው! እንደዚሁ ደግሞ በአላሁ ስብሓነሁ ወተዓላ መንገድ ላይ ሲታገል የሞተ ደግሞ የሆነ ሰው የውመል ቂያማ አላሁ ስብሓነሁ ወተዓላ ሲቀሰቅሰው ደሙ የተንጠባጠበ የሚፈሰው ደም ምንም እንኳን የደም ከለር ቢሆንም ወሪሑ ሪሑል ሚስኪ፣ ነገር ግን ሽታው ልክ እንደ ሚስክ ሽታ ሆኖ ይቀሰቀሳል። ያ ሱብሓነላህ። እንደዚሁ ደግሞ ጂሃድ ላይ ሆኖ ሳለ ሙስሊሞች ሲታገሉ ገኒማ የሚሰርቅ ደግሞ የሆነ ሰው ነገ የውመል ቂያማ እንደዚሁ አላሁ ስብሓነሁ ወተዓላ ያንን ነገር ይዞ ተዋርዶ አላህ ይቀሰቅሰዋል። ነዓም፣ ደብቆ የወሰደው ነገር ነገ የውመል ቂያማ ምን ይሆናል? ግልጽ ይወጣበታል ማለት ነው። አላሁ ስብሓነሁ ወተዓላ ይጠብቀን። እንደዚሁ ደግሞ ሪባን ወለድን የሚበሉ የሆኑ ሰዎች ነገ የውመል ቂያማ ልክ ጅን እንደለከፋቸው ልክ አዙሪት እንደያዘው የሆነ ሰው ነገ የውመል ቂያማ እያዞረው ሲንደፋደፍ ልክ እንደ እብድ ሆኖ ይቀሰቀሳል። الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس እንዳለ الله سبحانه وتعالى أي لا يقومون من قبورهم يوم القيامة إلا كما يقوم المصروع حال صرعه።
ኢብኑ ከሲር ይላሉ ሰውየው ነገ የውመል ቂያማ ከቀብሩ ሲወጣ ልክ አዙሪት እንዳለበት ሰው የተንደፋደፈ ነገ የውመል ቂያማ ምን ይሆናል? ከቀብሩ ይወጣል አሉ። አላህ ይጠብቅ። አላህ መጨረሻችንን ያሳምርልን። ነዓም ረሱል ዓለይሂ ሰላቱ ወሰላም ምን አሉ? በዱንያ ሳለ ሰዎችን የሚያጭበረብር የሰዎችን አደራ የሚበላ የሆነ ሰው ነገ የውመል ቂያማ የመጀመሪያዎቹን የመጨረሻዎቹንም ሰዎች ሲያሰባስብ ለእያንዳንዱ አጭበርባሪ የህዝቡን ገንዘብ የበላ የሰዎችን ያጭበረበረ ሰዎችን ቃሉን አጥፎ ያሰቃየ የሆነ ሰው ነገ የውመል ቂያማ ምን ምልክት ያደርግል? ባንዲራ ይሰጠዋል አሉ። ምን የሆነ አጭበርባሪ የሆነ ሰው የሚታወቁበት ሱብሃንአላህ። አንተ በማጭበርበርህ ነገ የውመል ቂያማ ምልክት ይደረግልሃል። ያ ሱብሃንአላህ፣ ያ ሱብሃንአላህ። አላህ ይጠብቀን። ወላሂ በጣም ከባድ እኮ ነው ነገሩ። ወላሂ እንደው የሰው ልጅ እኮ ዱንያ ሳለ ምንም እንኳን ቢሞት አፈር ቢሆን አጥንቱ ቢበላ ስጋው ቢፈርስ ነገ የውመል ቂያማ አላሁ ሱብሓነሁ ወተዓላ ሰብስቦ እንደገና ፊት ለፊቱ የማያቆመው መስሎ ይታየዋል። አላህ ምን አለ? አየሕሰቡ ልኢንሳኑ አን ለን ነጅመዐ ዒዛመ። እንደው የሰው ልጅ አጥንቱን እንደገና የማንሰበስበው ይመስለዋል እንዴ? በላ ቃዲሪነ ዐላ አን ንሰውየ በናነ። እኛ ነገ የውመል ቂያማ የእርሱን አይደለም አጥንቱን አይደለም ሰውነቱን አሻራውን እንኳን ጣቶቹን እንኳን ሰብስበን ነው የምናቆመው ይላል አላሁ ሱብሓነሁ ወተዓላ። የትም ቢሆን ከፊሉ ባህር ቢገባ ከአፈር ቢገባ እንዲሁም ደግሞ አውሬ ቢበላው ደሙ ቢፈስ ቢበጣጠስ ምን ቢል ነገ የውመል ቂያማ አላህ ሰብስቦ ፊት ለፊቱ ሊያቆመው ቻይ ነው አላሁ ሱብሓነሁ ወተዓላ። ኢዘን أخي في الله ويا أختي في الله يا عبد الله ويا أمة الله إن أحدكم ليعمل بعمل أهل الجنة حتى ما يكون بينه وبينها ذراع فيسبق عليه الكتاب فيعمل بعمل أهل النار فيدخلها አሉ ረሱል ዓለይሂ ሰላም። ሰው ከእናንተ አንዳችሁ አሉ የጀነት ሰዎች የሚሰሩትን ስራ ይሰራ ይሰራና ከዛ በሱና በጀነት መካከል አንዲት ክንድ ያህል ስንዝር ያህል ሲቀረው መጽሐፉ ይቀድምና የእሳት ሰዎች የሚሰሩትን ስራ ሰርቶ እሳት ይደፋል አሉ። አላህ ይጠብቅ፣ አላህ ይጠብቅ። እንደዚሁ በአንጻሩ ደግሞ የእሳት ሰዎች የሚሰሩትን ስራ ሰርቶ ሰርቶ ሲያበቃ ከዛ በኋላ ደግሞ መጨረሻ ላይ አላሁ ሱብሓነሁ ወተዓላ በእርሱና በጀነት መካከል ማነው በእሳት መካከል አንዲት ክንድ ያህል ሲቀር የጀነት ሰዎች የሚሰሩትን ስራ አሰርቶ ጀነትን ሊያስገባው ይችላል። ይህንን ዑለማዎቻችን ሲያብራሩ ምን አሉ? ሰውየው እኮ ይህን ሐዲስ የሚያብራራ ሌላ ሐዲስ አለ። ምንድነው? إن الرجل ليعمل بعمل أهل الجنة فيما يبدو للناس። ሰዎች ሲገምቱት የጀነት ሰዎች የሚሰሩትን ስራ ይሰራል። ሲያዩት እንደዛ ነው ሰዎች ይመስላቸው። ነገር ግን እርሱ የእሳት ሰው ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ንያው ሌላ ነው፣ ቀልቡ ላይ የያዘው ሌላ ነው፣ ሐሳቡ ሌላ ነው። ሰዎች ፊት የሚሰራው ያ መልካም ስራ ነው። ዞር ሲል ግን የሚሰራው መጥፎ ስራ ነው። አላህ ይጠብቀን። በዛ ምክንያት መጨረሻው እጅጉን አስከፊ ይሆንና እሳትን ይገባል አሉ ረሱል ዓለይሂ ሰላቱ ወሰላም። መጨረሻው እጅጉን አስከፊ ሆኖ ኢዘን አንተ የምትሞተው ወይም አንቺ የምትሞቺው ወይም እኔ የምሞተው ሰዎች ዘንዳ ግልጽ አድርገ የምሰራው ሳይሆን ልቤ ውስጥ ያለው ፍላጎት ነው። ሰዎች ሰራ እንዲባል ከሆነ የምሰራው መጨረሻ አስከፊ ነው የሚሆነው። ወላሂ አላህ ይጠብቅ። ግን የምንሰራው በኢኽላስ ከሆነ ንጹህ ከሆነ በዛ ስራ ነው የምንሞተው። እየሰገደ ሰው ይሞታል። ሰው በአላህ መንገድ ላይ ሲታገል ይሞታል። ሰው ሰዎችን እያስተማረ ኹጥባ እያደረገ ይሞታል። ሌሊት እየሰገደ ቁርአን እየቀራ ቁጭ ብሎ ይሞታል። በአንጻሩ ደግሞ አላህ ይጠብቀንና ሽንት ቤት ውስጥ ተደፍቶ የሚሞታል።
ኸምር እየጠጣም ይሞታል። ወንጀል እየሰራ የሚሞት እጅጉን እጅጉን በርካታ ነው። ነገ የውመል ቂያማ በዛው ሁኔታው ይቀሰቀሳል። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን። አላሁ ስብሓነሁ ወተዓላ ስራችንን ያሳምርልን። አሕበቲ ፊላህ ከመጥፎ አሟሟት ይጠብቀን። هذا والله أعلم، وجزاكم الله خيرا على حسن استماعكم، والسلام عليكم ورحمة الله وبركاته.